ይሄን TikToker ተዋውቁት። እብድ ነው። ሲታይ ራሱ እብድ ይመስላል አይደል? የኢንተርኔት ስሙ Sweetheart ይባላል። እና የሚሰራቸው ቪዲዮዎች ደግሞ እንዳለ ሰዎች ይጽፉለታል። እሱ ደግሞ ለ comment ኣቸው የማይሆኑ መልሶችን ይሰጣል። በቃ የሰዎችን የጀርባ ታሪክ አጥልቆ መመልከት ይወዳል። ይሄን ቪዲዮ እስቲ እዩት።
Quick question for you. When was the last time you visited Nana? I miss you so much, Nana. We gotta get you out of here.
ቪዲዮ እንዳያችሁት ነው። አንድ ሰው እንደ ቀልድ ቲክቶክ account ክን ለመደለት ትንሽ ጊዜ ብቻ ነው የቀረው ብሎ ይጽፍለታል። ፌስቡኩ ድረስ አገላብጦ በመግባት አያቱን መቃብር ስፍራ በመሄድ አሹፎበታል ይህ ሰው ላይ። እዚህኛው ቪዲዮ ላይ ደግሞ አንዲት ሴት ገብታ አንተማ መቼም የትዳር አጋር አታገኝም ስትለው ይሄ ቪዲዮ ይሰራል።
I have great news. I did find a romantic partner. Your son. I came across him on Facebook and we've been chatting. Of course, he's under the impression he's been talking to Heather, but I'm about to pick him up from work.
ቪዲዮ እንዳያችሁት ነው። የገዛ ልጇን በፌስቡክ በ fake account አውርቶ ፍቅር አስይዞት ለእሷ ቪዲዮ ይልክላታል። ይህ ሰው እብድ ነው። በቃ እንደዚህ አይነት ስራዎችን በመስራት ነው ራሱ የሚያሳልፈው ጊዜው። ግን አንድ ቀን ላይ ይሄኛው ማክስ የሚባል ሰው መልኩ እንዲህ ነው የሚመስለው፣ ትክክለኛ ፎቶ የለውም። በጣም መጥፎ comment ይጽፍለታል ቪዲዮ ላይ።
This is one of the nastiest, cruelest comments that I've gotten.
እና ያው ቪዲዮ እንዳያችሁት ነው፣ ራሱን እንዲያጠፋ ይነግረዋል። ግን Sweetheart በዚህ አላበቃም፣ ተጨማሪ ቪዲዮ ይሰራል።
Max, I was so devastated to hear the news about your father.
እና ቪዲዮ እንዳያችሁት ነው፣ የሞተውን የአባቱን ፎቶ ከፌስቡክ ላይ አውርዶ እጁ ላይ ይነቀሳል። የሞት መላእክት እያረደው አስመስሎ ቪዲዮ viral ይወጣል እና የተለያዩ ሰዎች እየተቀባበሉ ማሾፍ ጀመሩ ይህ ሰው ላይ።
This is the most savage thing.
This was a fucking goat.
ያው እንግሊዝኛውን የምትሰሙ ይመስለኛል። ማክስ ደግሞ በዚህ ሰዓት በጣም ተናዶ comment ኡ ላይ ገብቶ በፍርድ ቤት እንደሚከሰው ይነግረዋል። እና ያው ከሶስት እና ከአራት ጊዜ በላይ ጽፎ ግን ጉዳዩ የተረሳ ይመስላል። እና የሰውዬ ደግሞ comment ኡ ላይ ይጽፍለታል፣ አንተ ፌሚኒስት ሳትሆን አትቀርም ብሎ ይጽፍለታል። እና ኢንተርኔት Sweetheart ይሄን ንቅሳት በመነቀስ ቪዲዮ ይሰራለታል፣ pride ብሎ ሰውየው ላይ። ይህ ሰው ግን ቪዲዮውን ሳይ ጥሩ ስሜት አልተሰማውም እና የሆነ ፈርኒቸር ነገር ውስጥ ነው ይሄን ቪዲዮ ይሰራለታል።
You have 24 hours to remove that tattoo, or I will be seeking legal action. Quit your online trolling of me.
ቪዲዮ እንዳያችሁት ነው። ቪዲዮን በአጭሩ ሳስረዳችሁ ይሄን ቪዲዮ ይሄን ንቅሳት በ24 ሰዓት ውስጥ አጥፍተህ ቪዲዮ ካለቀቅ ፍርድ ቤት ሄጄ እከስሃለሁ ብሎ ነበር ያስጠነቀቀው። በተጨማሪም ደግሞ ይሄ ማይታወቅ ሰው intent lawsuit ይከስበታል። የፍርድ ቤት ወረቀት ነው የክስ። ያ ወረቀቱ የሚለው የ100,000 ብር ቅጣት እንዳለው ነው። የቲክቶክ ቪዲዮ ላይና የ troll ንቅሳት በማድረጉ ብቻ የሚከፍለው ማለት ነው። በንቅሳት ብቻ ክስ እንደሚመሰረት እኔ ዛሬ ገና ነው ያወቅኩት። ይህን ቪዲዮ እዩት።
I've only had this account for 4 days now, and already like five people are suing me.
እና ቪዲዮ ላይ እንዳያችሁት ነው ልጁ ያለው ይሄን account ከያዝኩ ጀምሮ 4 ቀን ሆኖኛል፣ ግን ከአምስት በላይ የሚሆኑ ሰዎች ከሰውኛል ነው የሚለው። እኔ ግን እስካሁን የተከሰሱ ክሶች ሁሉ ከዳር የሚደርሱ አይመስለኝም። ያው ተራ ነገር ናቸው ብዬ አስባለሁ። የዛሬ እውነተኛ ታሪካችን ይህን ይመስላል። እስቲ ዛሬ ይሄ ቪዲዮ በእርግጠኝነት 200 view ይገባል። ሁላችንም ይህን ቪዲዮ የምናየው ሰዎች like፣ ሁላችንም ቢያንስ 50% የምንሆነው comment ጻፉልኝ please። አስተያየታችሁን ማወቅ ፈልጋለሁ። እና 695 subscriber ላይ stuck ሳናደርግ አንቀርም። ወደ 1000 ለመንቀሳቀስ ሁላችሁም subscribe የምትለዋን button የተጫናችሁ እወዳችኋለሁ። Bye።